ህመማችሁ ህመማችን ነው፣ ችግራችሁ የእኛም ችግር ነው፣ ይሰማናል። እናንተ ጋር የደረሰው ይሄ ድርቅና ጉዳት ሁላችንንም የጎዳ እንደሆነ የምናምን እንደዛም የሚሰማን መሆናችንን ይህንን ደግሞ በስሜት ብቻ ሳይሆን መካፈል ያለብን በአካል መተን አይተናችሁ አብሮነታችንን ከእናንተ ጋራ ሆነን ችግሮቹን ለመካፈል ችግሮቹንም ለመቅረፍ አብረናችሁ እንደሆን ለማረጋገጥ ነው። በዚህ ዓመት ሀገራችን ብዙ ችግር ተደራርቦባታል። በአንድ በኩል እንደዚህ ሶማሌ ክልል ላይ የተለያዩ ዞኖች ላይ የደረሰው አይነት ተፈጥሯዊ ድርቅ፣ በሌላ በኩል ደግሞ በጦርነትና በውጪ ጫና በተለያየ መንገድ ለብዙ ችግር ተዳርጋ በዛ ሂደት ውስጥ ለማለፍ ሁላችንም ተባብረን አንድነታችንን፣ አብሮነታችንን፣ ያለንን መካፈል በጋራ ቆመን ደግሞ ማሸነፍን ያየንበትም ነው። ችግር ብቻ አይደለም አመቱ ላይ ያለው፣ ብዙ ድሎችንም ጭምር ነው ያየነው። አንድ ላይ በመሆናችን፣ በመተባበራችን፣ በመተጋገዛችን ከሁሉ በላይ ደግሞ በተጠቃን ጊዜ ኢትዮጵያዊ የሆነው ውስጣችን ያለው የማሸነፍ ወኔ ከሁሉም የኢትዮጵያ አካባቢ በጋራ በመትመሙ ምክንያት ኢትዮጵያን አሸናፊ ማድረግ ችለናል። በዚህ በድርቅ በኩልም ያለውን ልናሸንፍ የምንችለው ስንተባበር ነው፣ በጋራ ስንቆም ነው። ለዚህ ነው አዲስ አበባ አስተዳደር ዛሬ የአዲስ አበባ ሕዝብንና የከተማውን ካቢኔ በመወከል ዛሬ ለመጀመሪያ ዙር ያለንን ይዘን ፍቅራችንን ለመግለጽ የእናንተ ብቻ አይደለም ችግሩ የእኛም ጭምር ነው፣ አብረናችሁ ነው ያለነው የሚለውን 100 ሚሊዮን የሚገመት የተለያዩ ቁሳቁሶችን ይዘን የምግብ እቃዎችን ይዘን እዚህ የተገኘ ነው። እነኚህን የምግብ እቃዎች የመጀመሪያ ዙር ቅድሚያ የሰጠንበት ምክንያት ቅድሚያ ለሰው መሆን ስላለበት ነው። ማዳን ያለብን ሰውን ነው። ህጻናት ለችግር እንዳይጋለጡ፣ በዚህ ድርቅ ምክንያት ሌላ ጉዳት እንዳይደርስባቸው፣ ያልተመጣጠነ ምግብ አጥተው የተመጣጠነ ምግብ አጥተው ላልሆነ ክፋት ወይም ችግር እንዳይጋለጡ ቅድሚያ ለሰው እንድረስ፣ ቀጥለን ደግሞ ለእንስሳትና አካባቢው ላይ በዘላቂነት ችግሩን ለመፍታት ክልሉ የሚያደርገውን ጥረት መፍታት ላይ መረባረብና ማገዝ እንችላለን በሚል በደረጃ ከፋፍለ ነው ወይም በምዕራፍ ከፋፍለ ነው የምንሰራው እገዛ ነው ማለት ነው።
አዲስ አበባ መስተዳደር ቀደም ብሎ በክልሉ የተነሳውን ችግር ከኛ አካባቢ ከሰማ በኋላ በራሱ ተነሳሽነት ድጋፍ ለማድረግ ቃል ገብቶ ያን ድጋፍ በዛሬው ቀን እዚህ ለማስረከብ ነው የመጣው። ቅድም እንደተገለጸው ወደ 100 ሚሊዮን የሚገለጽ የምግብ አቅርቦት ነው። ይሄ ክልሉን በከፍተኛ ደረጃ ያግዛል።